ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን በድጋሜ ተመልሰን መጥተናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ ቻናል ስኬት ሚዲያ ይባላል። ጠቃሚ online ቢዝነሶችና እንዲሁም መሬት ላይ ወርደው የሚሰሩ ጠቃሚ ስራዎችን share የምናደርግበት ዩቲዩብ ቻናል ነው። Subscribe እያደረጋችሁ ቤተሰብ ብትሆኑ እጅግ በጣም ጠቃሚ ነገሮችን ከኛ ታገኛላችሁ ማለት ነው። በዛሬ ቪዲዮአችን ላይ በ150 ሺህ ብር ልትሰሯቸው የሚችሉ እጅግ በጣም አዋጭ ብለን ያሰብናቸውን አምስት ስራዎችን የምናካፍላችሁ ይሆናል። እነዚህ ስራዎች በ150 ሺህ ብር ተነስታችሁ ልትሰሯቸው የሚችሉ እጅግ በጣም አሪፍ ስራዎች ተብለው የተቀመጡ ናቸው። ቪዲዮውን እስከ መጨረሻው ብትከታተሉት አትራፊ ትሆናላችሁ። ይህ ቪዲዮ ዋናው ዓላማው ገንዘብ ይዛችሁ ወይም ገንዘብ ኑሯችሁ ምን ልስራ እያላችሁ ለምታስቡ ሰዎች የስራ ሀሳብን መስጠትና እናንተን ይጠቅማሉ ብለን የምናስባቸውን ምክሮች ማስተላለፍ ነው። ስለዚህ ዩቲዩባችንን like እና subscribe ብታደርጉ በጣም ታተርፉበታላችሁ። የመጀመሪያው ልብስ ቤት፣ መጠነኛ ልብስ ቤት ከቦንዳም ልብስ እየተረከባችሁ ይሆናል። ከሌላም ከሌላም ቦታ እያመጣችሁ ልብስ ቤት ለመጀመር በ150 ሺህ ብር መጀመር ይቻላል። 150 ሺህ ብር ያልንበት ምክንያት ደግሞ ክራይን ጨምሮ የመጀመሪያ ዙር የምናስገባበት ልብስን ጨምሮ 150 ሺህ ብር ከበቂ በላይ ያሰራችኋል። እንደነገርኳችሁ አዲስ ልብስ ቤት ጀምራችሁ ቀጥታ እንደከፈታችሁ ልብስ ቤቶቹ ልብሶችን በማስገባት መጀመር ትችላላችሁ። ለምሳሌ በጣም አነስተኛ ልብሶችን አስገብታችሁ ገበያውን እያያችሁ መጨመር ትችላላችሁ። ልብስ ቤት እንግዲህ ምንጊዜም ከማይከስሩና ጥሩ አቅም አላቸው ከሚባሉ ወይም አዲስ ቢጀመሩ ብዙም ላያከስሩ ይችላሉ ከሚባሉ የስራ ሀሳቦች ውስጥ መካከል ነው። ልብስ ቤት እንግዲህ ገበያውን አይታችሁ የወንድም ወይም የሴት ልብስ ቤት መክፈት ትችላላችሁ። በይበልጥ ደግሞ አሁን በደረስንበት ቴክኖሎጂ ላይ ገበያ ለማምጣት አንድ ነገር ከጀመራችሁ በኋላ በጣም ቀላል ሆኗል። ምክንያቱም በቲክቶክ፣ በፌስቡክ፣ በዩቲዩብ ብዙ ልብሶችን ማስተዋወቅ ስለሚቻል ገበያ ለማምጣት እጅግ በጣም ቀላል ሆኗል። ስለዚህ ልብስ ቤቶችን ጀምራችሁ ሽያጭ ብታካሄዱና ልብስ ቤት ጀምራችሁ ስራ ብትሰሩ እጅግ በጣም ትርፋማ መሆን ትችላላችሁ ማለት ነው። ስለዚህ ልብስ ቤት ቁርጠራ አንድ ላይ የሚቀመጥ ትርፋማ ያደርጋል የሚባል የስራ አይነት ነው። ስለዚህ የልብስ ቤት ከፍታችሁ ስራችሁን ብትሰሩ እጅግ በጣም ትርፋማ ልትሆኑ ትችላላችሁ። በ150 ሺህ ብርም ድልቅቅ አድርጋችሁ መጀመር የምትችሉት የስራ ዘርፍ ነው። ሌላኛው የስራ ሀሳብ ጎሚስታ ቤት ነው። ጎሚስታ ቤት በጣም ብዙ ሰዎችን ሀብታም ያደረገ የስራ ዘርፍ ነው። ብዙ ሰዎችን ህይወት የቀየረ ነው። ጎሚስታ ቤት ሲባል ብዙም አይነት የሰፋ ጋራጅ ባንከፍት የተነፈሰ መኪና መንፋት፣ አንዳንድ ቀለል ያሉ የመኪና ስራዎችን መስራት፣ ጎማ መቀየር፣ ከመነዳሪ መቀየር፣ በአጠቃላይ ቀለል ያሉ ስራዎችን በመስራት በአነስተኛ ማሽኖች መጀመር የምንችለው ስራ ጎሚስታ ነው። ጎሚስታ ስራ እንግዲህ ሙያው ካለን ወይም ሙያውን የሚችል ሰው ቀጥረን ማስጀመር እንችላለን። ስለዚህ ጎሚስታ ስራ ያዋጣሉ ከሚባሉ የስራ ዘርፎች አንዱ ስለሆነ ጎሚስታ ቤትም እጅግ በጣም አሪፍ የስራ ዘርፍ ተብሎ ተቀምጧል። ጎሚስታ ቤት እንግዲህ የተነፈሱ ጎማዎችን መንፋት፣ አንዳንድ ስራዎችን ቀለል ያሉትን መስራት ሲሆን የሚፈልገው ቦታ ደግሞ እጅግ በጣም አነስተኛ ነው። ምክንያቱም አብዛኛው ጎሚስታ የሚሰራው አስፋልት ዳርና መንገድ ላይ ስለሆነ የቤቱ ስፋት ብዙ አያሳስባቸውም። ስለዚህ በ150 ሺህ ብር ጽድት አድርጋችሁ ልትጀምሩት የምትችሉ ስራ አንዱ ጎሚስታ ቤት ነው። ሌላኛው መኪና እጥበት ነው። መኪና እጥበት እጅግ በጣም ብዙ ወጣቶችን ህይወት የቀየረና አዋጩ ከሚባሉ ስራዎች ውስጥ የሚቀመጥ ሲሆን መኪና እጥበት በጣም በቀላሉ መጀመር የሚቻልና ለመጀመርም ብዙ ወጪ የማይፈጅ የስራ አይነት ነው። መኪና እጥበትን ለመስራት የሚያስፈልጋችሁ ውሃ መርጫ፣ ሳሙና፣ መኪና የምታጥቡበት ደግሞ አነስተኛ ቦታ ነው። ስለዚህ እነዚህ ወጪዎች አሁን ባሉት ሁኔታ ተደምረው ከ150 ሺህ ብር በላይ ሳያስወጣችሁ ልትጀምሩት የምትችሉት ስራ ነው። ስለዚህ መኪና እጥበት በጣም ብዙ ወጣቶችን ህይወት የቀየረና በቀን ጥሩ ብር የሚሰራበት የስራ ዘርፍ ነው። ስለዚህ በሶስተኛ ደረጃ ላይ መኪና እጥበትን ብታስጀምሩ ወይም መኪና እጥበትን ብትሰሩ እጅግ በጣም ጠቃሚ ነው። ሌላኛው ኮስሞቲክስ ነው። ኮስሞቲክስ ቤት መክፈት እጅግ በጣም አዋጭ ከሆኑ የስራ አይነቶች አንዱ ነው። ኮስሞቲክስ ቤቶችን መክፈት፣ ኮስሞቲክስ ቤቶችን ለመስራት ማሰብ እጅግ በጣም አዋጭ ተብለው ከሚጠሩ የስራ አይነቶች አንዱ ሆኖ ተቀምጧል። ኮስሞቲክስ እንግዲህ በጣም ገበያው ያለና የማይቀዘቅዝ የገበያ ወይም የስራ አይነት ነው። ስለዚህ ኮስሞቲክስ ቤቶችን ከፍታችሁ ተጠቃሚና አትራፊ መሆን ትችላላችሁ። ኮስሞቲክስ ቤቶች እጅግ በጣም ተፈላጊ የስራ አይነቶች ናቸው። ኮስሞቲክስ ቤቶችን እቃዎችን መግዛት፣ የሚያማምሩ ነገሮችን ማስገባት፣ ከዘመኑ ጋር ራሳችሁን update እያደረጋችሁ ማስኬድ፣ ኮስሞቲክስ ቤቶችን መክፈት በጣም ጠቃሚ ከሚባሉ የስራ አይነቶች ናቸው። ስለዚህ ኮስሞቲክስ ቤቶችንም ከፍታችሁ ለመስራት ብታስቡ እጅግ በጣም አዋጭ ተብለው ከሚቀመጡ የስራ አይነቶች ነው። ስለዚህ ኮስሞቲክስ ቤት ምንጊዜም ገበያው አይቀዘቅዝም። ያላችሁን ኮስሞቲክስ እና ደግሞ ያላችሁን ገበያ ይዞ ለመውጣት ቲክቶክ በሚባል platform በማስተዋወቅ ገበያ ማምጣት ትችላላችሁ። ስለዚህ ኮስሞቲክስ ቤት በጣም በዛ ከተባለ እስከ 100 ሺህ ብር ወጪ ታወጣላችሁ። ግን 150 ሺህ ካላችሁ ደግሞ በጣም አሪፍ አድርጋችሁ ልትጀምሩት የምትችሉት የ business idea ወይም የቢዝነስ ሀሳብ ነው። ስለዚህ ኮስሞቲክስ ቤት አዋጭ ነው ተብሎ በአራተኛ ደረጃ ላይ ተቀምጧል። ሌላኛው ካቻፕ ማምረት ነው። ካቻፕ እንግዲህ እንደምታውቁት ለእርጥብ፣ ለበርገር ቤት፣ ለሌሎችም ቦታዎች ላይ በከፍተኛ ሁኔታ ዋጋው እየጨመረና እየተፈለገ ያለ ስራ ነው። ወይም ካቻፕ በጣም ተፈላጊ ነው። ስለዚህ ካቻፕ ቤቶችን ብትከፍቱ እጅግ በጣም ጠቃሚ ናቸው ተብለው ያዋጣል። ስለዚህ ካቻፖችን እያመረታችሁ በ5 ሊትርም በሃይላንድም ብትሸጡ እጅግ በጣም ጠቃሚና አዋጭ ቢዝነስ ተብለው ከሚቀመጡት አንዱ ነው። ስለዚህ ካቻፕ እጅግ በጣም አትራፊና አዋጭ ከሚባሉ ቢዝነሶች ውስጥ አንዱ ነው። ስለዚህ ካቻፕ ቤቶችን ከፍታችሁ መስራትና ራሳችሁን መቀየር ትችላላችሁ። ከላይ እንደጠቀስናቸው ስራዎቹ ትጋት ይፈልጋሉ። ከዛም በተጨማሪ ብዙ ሰው የማይረዳቸው እነዚህን ስራዎች ካየ ወይም ከገባው በኋላ ብዙ ጊዜ ለመጀመር ያስብና ቀጥታ በራሱ ወስኖ ይገባበታል። ነገር ግን ሰው ማማከርና በስራው ላይ ያሉ ሰዎችን ወይም በስራው ላይ እየሰሩ ያሉ ሰዎችን አይቶ አማክሮ መግባት እጅግ በጣም ጠቃሚ ነው ማለት ነው። ለምን ስራው ላይ አይቶ ካልገቡበት በቀር ገና ለገና ያዋጣል ብቻ ስለተባለ መጀመር አላስፈላጊ ነው። ሌላኛው የትኛውንም ስራ ሰምታችሁ ያላችሁን ብር በሙሉ አሟጣችሁ አንድ ስራ ላይ መዋል እጅግ በጣም አላስፈላጊ ነው። ምክንያቱም ያላችሁን ብር በሙሉ አሟጣችሁ አንድ ስራ ላይ ካዋላችሁት ያ ስራ fail ሊያደርግ ይችላል። እርግጠኛ እዚህ ዓለም ላይ እርግጠኛ መሆን የምንችላቸው ነገሮች የሉ። ምንም ስራ ላይ ኪሳራ ሊመጣ ስለሚችል ያላችሁን ብር አሟጣችሁ አንድ ቦታ ላይ አታውሉ። ነገሮችን በደንብ ማየትና መመልከት ተገቢ ነው። የትኛው ስራ ያዋጣል፣ የትኛው ስራ ቢሆን አሪፍ ነው፣ ምን አይነት ስራ ለስራ የሚለውን በተገቢ ሁኔታ ማየትና መመዝገብ በጣም አስፈላጊ ነው። ስለዚህ ያላችሁን በሙሉ ሳታሟጡ በመጠነኛ ገንዘብ ላይ መጀመር ትችላላችሁ። በይበልጥ ደግሞ አምስቱንም ስራ ጠቅሰን ለምሳሌ ከአምስቱ አንዱ ስራ ከተመቻችሁ እዛ ስራ ላይ እየሰራ ያለ ሰው፣ የሚያስጀምራችሁ ሊያስረክባችሁ የሚችል ሰው ወይም በርካሽ ዋጋ ሊያገናኛችሁ የሚችል ሰው ማግኘት ተገቢ ነው። ምክንያቱም በአሁኑ ሰዓት እንደምታውቁት ያለ ሰው ምንም ነገር መስራት አይቻልም። ስለዚህ በራሳችሁ አንድ ቦታ ላይ ከመግባታችሁ በፊት እዛ ስራ ላይ የከረመ ወይም እየሰራ ያለ ሰው ብታስገቡ በጣም ጠቃሚ ሊሆን ይችላል። ምክንያቱም እዛ ስራ ላይ እየሰራ ካለ ሰው ነው ብዙ ነገር share ሊያደርጋችሁ የሚችለው። ይሄን አምጡ፣ ይሄን አርጉ፣ ገበያው ከቀዘቀዘ ይሄን አርጉ፣ ስራው ይሄን ይመስላል፣ በዚህ ስሩ፣ በዛ ስሩ እያለ share ሊያደርጋችሁ የሚችለው እዛ ገበያ ላይ ያለ ሰው እንጂ ማንም ሰው አይደለም። ስለዚህ ያንን ነገር በደንብ አውቃችሁ ልትረዱ ይገባል። ካልሆነ ግን በራሴ ብቻ ወስኜ እገባለሁ ማለት እጅግ በጣም አስቸጋሪና ብዙም ኪሳራ ሊያጋላጣችሁ ስለሚችል ነገሮችን ረጋ አድርጎ ማየትና መገንዘብ ተገቢ ነው። ከዛ በተጨማሪ በዚህ ስራ ላይ ኪሳራም ሊመጣ ይችላል። ለምሳሌ እኔ የነገርኳችሁ እነዚህን ስራዎች በእኔ ተመርታችሁ ግቡ ሳይሆን እኔ መጠቆም ነው ስራዬ። ከዛ ደግሞ እናንተ ጥናት አድርጋችሁ የትኛው ስራ ያዋጣል፣ የትኛው ስራ አሪፍ ነው፣ ወይም የትኛው ስራ ገቢ ሊያመጣ ይችላል ብላችሁ ወስናችሁ መግባት የእናንተ ስራ ነው። ነገር ግን ከኔ የሚጠበቀው እነዚህ ስራዎች አሉ በዚህ ብር ብሎ መጠቆም ነው። ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮውንም ስትጀምሩት like እና share ማድረግ አይረሳ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።